ጤና ይስጥልን ውድ የዘመንና ቴክኖሎጂ ፕሮግራም ተከታታዮቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን እነሆ ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራሁኝ አብሬያችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መቼም ያለንበትን ዘመን ያለ application ማሰብ ይከብዳል። በየኪሶቻችን ከሚገኙ ስልኮች አንስቶ እስከ ትላልቅ ፋብሪካዎችና ማሽነሪዎች ሁሉም የ application ጥገኛ ናቸው። በአሁኑ ወቅት በዓለማችን ላይ በሚሊዮኖች የሚቆጠሩ አፕሊኬሽኖች ተሰርተው የሰው ልጅ ሕይወትን ለማቅለል ጥቅም ላይ እየዋሉ ይገኛሉ። ለመሆኑ application ምንድን ነው? የማበልጸጊያ ሂደቶች ውስጥ ምን ይመስላሉ? የሚለው የዛሬው የመጀመሪያ ፕሮግራማችን ማጠንጠኛ ነው። ወደዛው እንለፍ።
ዲጂታል ሚዲያ ውስጥ የ application development ስራዎችን በፕሮጀክት አማካሪነት እመራለሁ። ራሴም develop አደርጋለሁ። ከዛ ደግሞ አሁን በዚህ ሰዓት የጉግል ጋር የ digital media literacy ፕሮግራሞችን ለመቅረጽ አንድ ላይ እየሰራን እንገኛለን። ወደኛ ቋንቋ ከተተረጎሙ የቴክኖሎጂ term ኦች application ጥሩ ተደርጎ የተተረጎመ መተግበሪያ አለ፣ ተግባር አለ። የሆነ አንድ ሰው መተግበር የሚፈልገው ነገር አለ። እሱ ደግሞ መተግበሪያ ያስፈልገዋል። ለምሳሌ መጥረቢያ ስንል የሚጠረብ ተግባር አለ፣ መጠረብ የሚያስፈልገው ተግባር አለ። መጥረቢያው ማለት application ኑ ነው ማለት ነው። ስለዚህ ልክ እንደዛ ሁሉ በየዕለት ተዕለት ኑሯችን ውስጥ የተለያዩ መተግበር የሚፈለግባቸው ጉዳዮች አሁን ላይ በቴክኖሎጂ term ኣቸው application እያልን እንጠራቸዋለን። የሆነን መረጃ ለመፍታት ወይ የሆነን ተግባር ለመፍታት ለመፈጸም የምንጠቀምባቸውን tool ኦች ወይም መተግበሪያዎች application እንላቸዋለን። መተግበሪያችን የምንለው በዛ መልኩ ይሆናል ማለት ነው።
እንዴት ነሽ? ትኩስ ነገር ነው የምፈልገው። ለኔ ቡና፣
ለኔ ማኪያቶ።
ስለዚህ application እንደዚህ ከተረጎምነው ችግር እንደ መፍታታቸው ከጀርባ ያለው ሂደት አይታወቅም እና ለሁሉም በሚገባ መልክ አንድ application እንዴት ይበለጽጋል?
Application እንደ ማንኛውም ሳይንስ develop ስናደርገው የመጀመሪያው ምንድነው ችግር አለ ማለት ነው። የሆነ አንድ መፈታት ያለበት ችግር አለ።
አንድ application የዚህን ካፌ ማበልጸግ ቢያስፈልግ የሚያስፈልጉትን ሜኑ፣ የዋጋ፣ የምግብ ዝርዝሮች በሙሉ ቅድሚያ ኮድ ማድረግ ይቻላል ማለት ነው።
ምንድነው አንዳንድ ጊዜ ይሄ application የሚችላቸው አሉ፣ መለወጥ የምንችላቸው አሉ፣ መለወጥ የማንችላቸው version ኦች አሉ። ወደ application መምጣት የሚችሉና ወደ አቀያየረሽብናል።
እሷን ለምን ጠየቅበት?
ስለዚህ አሁን application እንደዚህ አይነት ችግር እንዳይፈጠር ያግዛል።
ማነው ስምሽ? ማ?
ረድኤት።
ስለ application ነው ስናወራ የነበረውና አዘውትረሽ የምትጠቀሚው application ነው?
ቴሌግራም ነው የምጠቀመው።
ለምን?
ብዙ ሰዎችን ከሱ ጋር connect ስለማድረግ በዛ ነው።
በቀላል እንድትጠቀሚ እንድትገናኝ ያደርግሻል። እሺ thank you። አሁን እሷ ቴሌግራም እንዳለችው ሁሉ አንተን ጥያቄዎች ስጠይቅህ በ notepad ይዤ ነው ማለት ወረቀትና እስክሪፕቶ እንዲይዝ አላደረገኝም። አንድ ችግር ፈታ ማለት ነው። ችግር ከመፍታት አንጻርና ኑሮን ከማቅለል አንጻር የ application ኦችን ሚና።
አንዳንድ application ኦች እንዳልኩ development ላይ ስናወራ ስለነበረ የኑሮን ለማቅለል ብሎ ኑሮን ያከበዱ application ኦች አሉ። ያኔ user ኦች አይጠቀሟቸውም። አሁን ለምሳሌ ቴሌግራም አለች። በሆነ ምክንያት communication ኗን አቅልሎላታል ማለት ነው ለተጠቃሚ። አንዳንዴ ደግሞ መተካት ማንችላቸው አሉ። በ application መተካት ማንችላቸው ችግሮች አሉ። እንዳልኩ የመስታወት effect ነው የሚኖረው። ለምሳሌ የዚህ ካፌ መተካት ማንችላቸው ነገሮች አሉ። የኛ application develop ስናደርግ okay ክፍያ መንገዱን ልናመቻች እንችላለን። ለምሳሌ በእርግጠኝነት አሁን ላይ እየተለመዱ የመጡ የክፍያ infrastructure ኦች አሉ። So application የሚፈልገው infrastructure አለ። የ communication infrastructure፣ የክፍያ የፋይናንስ infrastructure የምናምን የምናምን application ኑ ያንን ሁሉ system ማገዝ የሚችል ነው።
እንግዲህ በርካታ application ኦች አሉ እንደየስልኮቻችን አንድሮይድም ሆነ iOS ሁሉ ማለት ነው። ስለዚህ application ኦችን ከማውረዳችን በፊት ማድረግ ያሉብን ጥንቃቄዎች አሉ ወይ?
Application ኦችን ከእለት ተዕለት ህይወታችን ለይተን ማየት እንደሌለብን ሁሉ ለምሳሌ እኔ አሁን ብር ላክልኝ ብልህ ማነህ ለምንድነው የምልክልህ ምናምን ብለህ መጠየቅ አይቀርም አይደለ? በየዕለቱ። ስለዚህ application ምንድነው የሚጠይቀኝ? እኔ ለምንድን ነው የጠየቀኝ? የጠየቀኝና እኔ የምፈልገው ተመጣጥኗል ወይ ያንን ይሰጠኛል ወይ application ብዬ መጠንቀቅ የኔ ድርሻ የሚሆንበት አለ። ግን ደግሞ application ኦች in general ለምሳሌ Google Store ላይ ስንሄድ ወይ App Store ላይ ስንሄድ application ኑ ያሉበት የግብይት ቦታ ላይ ልክ እንደ መርካቶ እንደመሄድ ማለት ነው። Application ኦች ፍለጋ የ application ኦች ገበያ ማለት ነው። እነሱ ቦታ ላይ ስንሄድ እነሱ security clearance ምናምን ይሰጡናል፣ መሰረታዊ ነገሮች።
አሁን በእርግጠኝነት application ውስጥ ስልክ ውስጥ ብትገባ አንድም ቀን ተጠቅመበት የማታውቃቸው application ኖች ብዙ ናቸው የሚሆኑት። አላስፈላጊ ነው ማለት ነው። ግን እነዛን application ኖች እስከ ጫንካቸው ድረስ application ኖቹ service እንሰጣለን ብለው ስለሚያስቡ ከአንተ መውሰድ ያለባቸውን ባትሪም ይሁን ከትንሹ ተነስተን ማለት ነው ሚስጥርም ይሁን ይወስዳሉ። የፈቀድክላቸው allow እንላለን አይደል? አንዳንድ application ስንጭን ፍቃድ ሳንጠይቅ መጫን ስለማንችል እኛ አሁን developer ኦች የሆነ ፍቃድ እናዘጋጃለን። የሆነ consciousness ያስፈልጋል። የንቃተ ህሊና ንቁ ሆነን መጠቀም አለብን። አንዳንዶቹ ያው ሁሉም ሰዎች መቼስ develop አደረግነውም በዚህም ማድረግ ነው ቋንቋውን በዛም ማድረግ ነው። ሁሉም ተግባራት እንትን አይደሉም። ቴሌብር የላችሁ አላችኋል። ሰው በእንደዚህ አይነት system ኦች ክፈል እንጂ ወደ ኪስ ስለ app እያወራን ወደ ኪስ ይገባል።
ስለ app እያወራን
እኔ ጋር አለ ቴሌብር።
ኧረ ዛሬ እኔ አንድ የጠራው ስለዚህ እኔ ነኝ መጋበዝ ያለብኝ።
አለ አለ ቴሌብር።
እንዴ ቴሌብር አለኝ።
በጣም
ከዚህ ከቴሌብር እንኳን ብትጀምር application ኑ ካለ በኋላ ቶሎ የመላመዱ ነገር ላይ ይቀረናል እና አልታዘብክም?
ለምሳሌ ቅድም እንዳልኩ ፍላጎታችን ለምሳሌ ከጓደኛ ጋር ማውራት ደስ ይልሃል።
ይሄንን
ደስ ስለሚልህ የጓደኛ ጋር የሚያወሩ application ኖችን በሙሉ ትጠቀማለህ exclusive አይደል? ልክ እንደዛ ሁሉ መክፈል የመክፈል ግዴታ earn የማድረግ መክፈልን ብቻ ሳይሆን earn የማግኘትም የመክፈል ሁኔታዎች አስፈላጊ ናቸው ብለህ ስታምን application ኖቹን ማውረድ ትጀምራለህ። So application ኖች እየተላመዱ ነው። ሳይወዱ በግዳቸው ዘመኑም ስለሚፈቅድ ደግሞ እየተላመዱ እየተላመዱ ሰዎች ይመጣሉ። አሁን እዚህ ውስጥ ጠቃሚዎቹ የቶቹ ናቸው፣ ጎጂዎቹ የቶቹ ናቸው? ለሰዎቹ የምንተወው ብቻ ሳይሆን እኛም የምንሰራበት ይሆናል። ሙሉ ማህበረሰቡ የዚህ
ከጥቅሙ አንጻር በተለይ ከዚህ በኋላ የሚያወላዳም አይመስልም። እየተፈጠረ ያለው ስርዓት cashless ወደ መሆን ወይም ደግሞ ሁሉንም ግብይቶቻችንን በስልክና ወደ application ወደ ማምጣት እየመጣ ስለሆነ ብዙዎች ወደ መላመዱ እንደምንመጣ ተስፋ አደርጋለሁ።
በትክክል
አንተን ለሰዓትህ በጣም ነው የማመሰግነው።
ችግር የለውም፣ ችግር የለውም።
አሁን ደግሞ በርካታ ኪሎ ሜትሮችን አሳብረን የፍቅር ከተማ ወደ ሆነችው ወደ ድሬዳዋ ልንወስዳችሁ ወደናል። ለቴክኖሎጂ ሩቅ ያልሆነችው ድሬዳዋ በቅርቡ ነበረ የ 5G አገልግሎት ተጠቃሚ ከሆኑት የሀገራችን ከተሞች ተርታ የተሰለፈችው። ለመሆኑ የ 5G አገልግሎት ለድሬዳዋ ይዞላት የመጣው በረከት ምንድን ነው? በከተማዋ ያለው የግብይት ስርዓትስ ምን ይመስላል? የሚለው ከቀጣዩ ፕሮግራማችን የምንከታተለው ነው። አሁንም አብሮነታችሁ አይለየን።
እሄዳለሁ ባቡር ተሳፍሬ ያቺን ጉብል ወጣት አያታለሁ ድሬ በሹሩባዋ ላይ ዛጎል ያሰረችው ማሽላ ጠባቂ ሐረር ላይ ያለችው።
በጉጉት ስንጠብቅ ነበር። ቅርብ ጊዜ ጅጅጋ ላይ 5G launch ተደርጓል። ዛሬ ደግሞ ድሬዳዋ ላይ ተደርጓል። ይሄ ነገር መጠነ ሰፊ ጥቅም አለው ለባንክ ማለት ነው። አንደኛ expansion ኑ እየተሰራ ሲሄድ ብዙ ደንበኞቻችን ኔትወርክ የማይቸገሩበት ነገር ይኖራል ብዬ ነው የማስበው። ከዛ ውጭ ደግሞ ባንኩ የሚሰጣቸው online service ኦች አሉ። ለምሳሌ internet banking አለ፣ mobile banking አለ፣ CBE ብር አለ። ከዚህ ጋር በተያያዘ እንኳን ብናየው ከበፊት ከነበረው speed በተሻለ speed ነው አሁን የእኛን አገልግሎት የሚያገኙበት platform ተዘረጋ ማለት ነው።
5G ልክ እንደ 2G፣ 3G እና 4G እንደምንላቸው የሞባይል communication ቴክኖሎጂ ራሱን የቻለ የአምስተኛው ትውልድ የምንለው የ voice፣ የ data፣ የ message የተለያዩ አገልግሎቶችን የሚሰጥ ነው። ነገር ግን 5G ከሌሎቹ ትውልዶች በጣም የሚለየው አንደኛ download የምናደርግበት speed የ throughput የምንለው ከፍተኛ መሆኑ ነው። በስልኮቻችን 1.7 G በሰከንድ ማለት ነው ያን download ማድረግ ችለናል። ግን እንደገና ደግሞ በ CPE የምንላቸው የ customer premises equipment የምንላቸው ላይ እስከ 10G ድረስ support ማድረግ ይችላል። ከ latency አንጻር ደግሞ ስንወስድ ሌሎቹ ትውልዶች እስከ 100 ሚሊ ሰከንድ አካባቢ የሚቆይ delay ያላቸው፣ አንዳንዶቹ እስከ 300 ሚሊ ሰከንድ፣ ነገር ግን የ 5G ከ10 ሚሊ ሰከንድ በታች የሆነ latency ያለው። ይሄ ደግሞ አንዳንድ ቴክኖሎጂዎችን ለመደገፍ like የ artificial intelligence፣ የሾፌር አልባ መኪናዎች፣ ልክ እንደዚሁ ከርቀት ላይ የሚሰሩ ስራዎችን፣ የሕክምና የተለያዩ አገልግሎቶችን ለመስጠት latency በጣም በከፍተኛ ደረጃ ዝቅተኛ መሆን ልክ እንደዚሁ ይጠቅመዋል። ሌላ ደግሞ almost ወደ ሚሊየን አካባቢ ወይም ከዛ በላይ የሚጠጋ የተለያዩ አይነት connection ኦችን ማያያዝ ይችላል ማለት ነው። 4G ላይ እኔም አንቺም ሁላችንም እናጋራዋለን ኔትወርኩን። አንዱን ኔትወርክ ከፋፍለሽ ለተቋማቶች መስጠት አትችይም።
5G ላይ ግን slicing በምንለው ቴክኖሎጂ አማካኝነት ከፋፍለሽ መስጠት ትችላለሽ። Security ላይ ስንመጣ የሌሎቹ encryption የምንለው አለ። ወደ 128 bit encryption ነው የሌሎቹ፣ በተለይ 4G ን ብንወስድ ያለው የ encryption level ኡ ማለት ነው። ነገር ግን በ5G ላይ ስትመጪ በጣም more secure ነው።
በምስራቂቷ ኢትዮጵያ ትልቅ የኢኮኖሚ ኮሪደር ሆና እያገለገለች ያለች ከተማ እንደመሆኗ ያለ ቴክኖሎጂ አይታሰብም፣ ድሬዳዋን ማሰብ አይቻልም ማለት ነው። ስለዚህ 5G ዛሬ ማግኘቷ ትልቅ ትልቅ ሚና ያለው ነው።
በተለያየ ዘርፍ ላይ ከባድ ለውጥ ሊያመጣ የሚችል ቴክኖሎጂ ነው። እንደ ባንክ ደግሞ ስታዩ በተለይ speed ላይ ያለን ችግር ይፈተዋል ብዬ ነው የማስበው።
የትራንስፖርት ሁኔታዎችን፣ የመጓጓዣ ኃይሎችን፣ የትራፊክ ችግሮችን በሙሉ በ 5G ፕሮግራም መሰረት ይቀረፍልናል ብለን ነው በጣም የምንጠብቀው።
አዲስ አበባ ላይ ያለ አንድ የሕክምና ባለሙያ በጣም ጥሩ ጥራት ባለው 4K ወይም 8K በሆነ video quality ታማሚውን ያለበትን ችግር ማየት፣ diagnose ማድረግ ይችላል። ሁለተኛ ደግሞ ሁሉም ነገር Internet of Things የምንለው IoT፣ የተለያዩ አይነት device ኦች መምጣታቸው አይቀርም። እዚህ ላይ ለምሳሌ የቆሻሻ sensor፣ የትራፊክ sensor ኦች ይኖሩናል፣ የ parking sensor ኦች ይኖሩናል። እነዚህም በሙሉ ማያያዝ ይቻላል ማለት ነው። Smart city ንም ከመስራት አንጻር ማለት ነው።
ድሬዳዋ ነፃ ንግድ ቀጠና እንዲሁም ደረቅ ወደብ፣ ከጅቡቲ በቅርብ ርቀት ላይ ያለች፣ እንዲሁም ለሀገራችን ለኢኮኖሚ እድገት ትልቅ አስተዋጽኦ ያላት እንደመሆኗ ቀልጣፋ፣ አስተማማኝ የሆነ ኢንተርኔት ማግኘት ግድ ይላል ማለት ነው። ለዚህ 5G ቀልጣፋ ነው። ከዚህም በላይ ለዚህ አገልግሎት ምቹ ያደርጋል።
ዲጂታል ኢትዮጵያን ለመገንባት ባንኮች ያላሰለሰ ጥረት እያደረጉ ነው የሚገኙት። ያንን ነገር በደንብ ያፋጥነዋል ብዬ ነው የማስበው።
ክፍያዎች ከወረቀት ንክኪ ነፃ በሆነ መልኩ በቴሌብርና በተለያዩ ክፍያ እንዲፈጸም በማድረግ ትልቅ ስራ አቅደን እየሰራን ስለሆነ ይሄ መምጣቱ እነዚህን ሁሉ ችግር ይቀርፋል።
ሌላ የ bandwidth፣ ከፍተኛ bandwidth ስላለው መረጃዎችን በቀላሉ መላላክ ይቻላል። ለምሳሌ አንዳንድ የ research ስራዎች ትልልቅ bandwidth የሚፈልጉ አሉ። ዩኒቨርሲቲዎችን መውሰድ ይቻላል። ለዛ ትልቅ ጠቀሜታ ይኖራል። ሌላ ከ consumer ከተጠቃሚ አንጻር ከወሰድሽው በጣም picture quality ያቸው፣ የቪዲዮ quality ያቸው በጣም ያማሩ የሆኑ ቪዲዮዎችን download ማድረግ ይችላሉ፣ መላክም ይችላሉ፣ upload ማድረግ ይችላሉ። እነዚህም ሁሉ ስታዩ ለከተማው አዲስና ተጨማሪ እድገት ያመጣል ብሎ ማሰብ ይቻላል።
Ganama bariisa Haramayaa ka'ee.
አብዛኛው ሰው የሚጠቀመው በቴሌብር፣ በ mobile banking፣ በኢብር፣ በሁሉም ነገር የሚጠቀሙ ሰዎች አሉ። Cash አይዙም፣ እኛ በዚህም እንቀበላለን።
Haasawni kee ni mi'aawa.
በቴሌ ብር እና mobile banking እና ኢብር ነው ሰዎች የምንጠቀመው ማለት ነው። ቴሌ ብር ይሻላል ከ cash ኡ ይልቅ ቴሌ ብር የበለጠ ነው እየተጠቀምን ያለ ነው እና እንደዛው mobile banking አዎ 2450 ብር ማለት ነው። 2450 ብር።
Ogummaan dhaabbadhee shagee Dirree Dawaa.
ከድሮው አልሐምዱሊላህ ይሻላል እና አገልግሎቱም system ዲጂታል ቴክኖሎጂዎቹም በጣም አሪፍ ነው።
ሰው አሁን ባንክ ኔትወርክ ላይኖር ይችላል፣ ወረፋ ሊሆን ይችላል። ያን ነገር በቀላል መንገድ ነው እየቀረፈ ያለው ችግሩን ማለት ነው። እሁድም አሁን ጨምሮ የበዓል ቀንም ሰው መጥቶ ግብይት ማድረግ ይችላል በፈለገው ነገር በቴሌ ብር፣ በ mobile banking። ያ ነገር ደግሞ ለኛ ጥሩ advantage ነው።
نمشي سوا سوا سوا.
አብዛኛው ሰው ተላምዷል። ምሳሌ አሁን ከ180% ኡ በስልክ ነው የሚጠቀመው፣ በ transfer ነው የሚጠቀመው።
Harka wal qabannee magaalaa gabbuune.
በጣም ጠቀሜታ አለው። ሲጀመር እንትኑ አሁን እንዲህ ብር እንትን ከማለት የምንከፍለው ራሱ እንደዛው ነው። በቃ አሁን መቶ ሰው ራሱ አይቆምብንም። የሆነ ብር ካለብን ራሱ ወዲያው ነው ስልካቸውን ተቀብለን ምንልክላቸው። ያው እነሱም እንዲሁ መጠቀም ነው ያለባቸው፣ ብር በኪስ አለመያዝ። ያው ለሌባም ለምንም በቃ እንዲህ ነው የሚሻለው።
ወዲያው ብር መያዝ የለም ምን የለም፣ በቃ ስንት ነው account ወይም ደግሞ ኢብር ይላሉ። ምንም ነገር በቃ ብር መያዝ ነገር ትቷል ሰው።
እና ብራችንም ራሱ ከመቅደድ ተረፈ ብለን ነው እኛ የምንገምተው።
Cash በማጣት ምክንያት ሰው የሚፈልገውን ነገር አያጣም። በቴክኖሎጂ መንገድ ግብይት አርግቶ የሚፈልገውን ነገር በአግባቡ ማግኘት ይችላል። ያ ነገር ጥሩ advantage ነው ብዬ አስባለሁ።
ሰው ባለው ነገር ቴሌ ብሩም ይሁን ኢብሩም ይሁን ባንክ አገልግሎትም የፈለገውን ሰው እንዲጠቀሙ፣ ደንበኛው ደግሞ ምንም ነገር አጥቶ እንደማይሄድ ነው እኛ የምንፈልገው።
ስርቆት አይበዛም።
መቶ ሰው ራሱ አይቆምብንም። የሆነ ብር ካለብን ራሱ ወዲያው ነው ስልካቸውን ተቀብለን ምንልክላቸው።
እንደውም cash የለም በብዛት አሁን እኛ በቴሌብርና በ mobile banking ነው ቆጥሮ ምናምን ገና ገቢ ከማድረግ ምናምን የተሻለው ይሄ ነው። ለስራም እኛም ግዢ ለመፈጸም አሁን በዲጂታል መንገድ ብንፈጽም ይሻለናል። እቃ አሁን ወዲያው የሸጥነውን ነገር ወዲያው መተካት እንችላለን።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራማችን ላይ ቴክኖሎጂን የሚነካኩ የተለያዩ አገልግሎቶች በ application ሆነም ወይም በድረገጽ ይዤላችሁ መጥቻለሁ። አብሯችሁን ቆዩ። በዛሬ ፕሮግራማችን ላይ ይዤ የመጣሁት የኢትዮ ቴሌኮም ሁለት የሲም ካርድ አገልግሎቶች ይዤላችሁ መጥቻለሁ። እነዚህም አገልግሎት eSIM እና multi SIM ይባላሉ። Multi SIM ምንድን ነው ብላችሁ ከጠየቃችሁኝ አንድ የሞባይል ቁጥር ኖሯችሁ በተለያዩ device ኦች ላይ አንድ ላይ አገልግሎቱን መጠቀም እንዲችሉ ይፈቅድላቸዋል። የ multi SIM ጥቅምና አገልግሎት ካወቀን በኋላ ይሄ multi SIM service ለማን ነው፣ እንዴት አድርጋችሁ ልትጠቀሙ ትችላላችሁ የሚለውን ነገር አንድ ላይ የ multi SIM አገልግሎት ከኢትዮ ቴሌኮም አንድ ስልክ ቁጥሮችን ይዛችሁ እስከ 10 ቀፎች ድረስ፣ እስከ 10 device ኦች ድረስ መጠቀም ትችላላችሁ። እነዚህ የተለያዩ device ኦች ወይም ቀፎች ለተለያዩ ጥቅማ ጥቅም ሊያግዛችሁ ይችላሉ። አንዱን ስልክ መደወያ ማድረግ ትችላላችሁ። አንደኛውን ለ data፣ ለተለያዩ አይነቶች ጥቅም መጠቀም ትችላላችሁ። Multi SIM አገልግሎት የት ማግኘት ትችላላችሁ ብላችሁ ከጠየቃችሁ የኢትዮ ቴሌኮም የትኛውም ቅርንጫፍ ጋር ሄዳችሁ ከነስልካችሁና ከነስልክ ቁጥራችሁ ጋር እንዳለ የምትፈልጉትን ፓኬጅ አዘዋውሮላችሁ ለእነዚህ የተለያዩ ቀፎች ጋር አቅርቦቱን ይዞላችሁ መጥቷል ኢትዮ ቴሌኮም። ቀጣይ ፕሮግራማችን ላይ የምንመለከተው የኢትዮ ቴሌኮም eSIM service ነው ይዘን የመጣነው። eSIM ወይም electronic SIM ምንድን ነው ብላችሁ ከጠየቃችሁን physical SIM የለመድናት SIM card፣ physical SIM card ዷ ስልካችን ውስጥ የምትከተው ተቀይሮ እንዳለ electronically ያለምንም physical SIM card ስልካችሁ ውስጥ የምትጠቀሙበት አገልግሎት ነው። የኢትዮ ቴሌኮም eSIM አገልግሎት ለምን ይጠቅመናል? በአሁን ጊዜ የተለያዩ አዳዲስ device ኦች physical SIM card የመስጠት አገልግሎት ስላቆመ ኢትዮ ቴሌኮም eSIM service ኡን በማምጣቱ እነዚህን ስልኮች፣ እነዚህን device ኦች መጠቀም እንድንችል አገልግሎቱን አቅርቦናል። ሌላኛው ጥቅም የ eSIM ላይ አንድ ቀፎ ላይ ከአንድ በላይ service number ወይም አገልግሎት ቁጥር መያዝ ትችላላችሁ። ከዛም በተጨማሪም eSIM ለተለያዩ device ኦች የ eSIM አገልግሎት የሚሰጥ እንደ smart watch፣ ታብሌቶች እነዚህን አገልግሎቶች ለእነዚህ device ኦች መጠቀም ትችላላችሁ። በ eSIM የሚሰሩ ስልኮች ከ iPhone 10 በላይ፣ ከ Samsung S20 በላይ እና ከ Huawei P40 በላይ ናቸው። የ eSIM አገልግሎት የሚቀበሉት የተለያዩ device ኦች እዚህ ላይ ከተናገርናቸው በላይ የእናንተ እዚህ ላይ ከሌለ የኢትዮ ቴሌኮም ድረገጽ ላይ ገብታችሁ የእናንተ ስልክ ይህንን አገልግሎት ይቀበላል ወይም አይቀበልም የሚለውን check ማድረግ ትችላላችሁ። እነዚህን የ eSIM አገልግሎትን የት ማግኘት ትችላላችሁ ብላችሁ ከጠየቃችሁ አዲስ አበባ ውስጥ እንዳለ የኢትዮ ቴሌኮም ሽያጭ ማዕከል ሄዳችሁ እነዚህን አገልግሎቶች ማግኘት ትችላላችሁ።
ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። በቀጣይ የተለያዩ የቴክኖሎጂ መረጃዎችን ይዘን የምንገናኝ ነው የሚሆነው። እስከ ሳምንት ቸር እንሰንብት።